አካባቢ አንድ የአማራ ልዩ ኃይልን ዩኒፎርም የለበሰ የህወሓት ታጣቂ ኬላ ላይ በፍተሻ ተጠራጥረው ይዘውት ነበረ። የልዩ ኃይል ነኝ ብሎ ነው ሊያልፍ የነበረው እና ሁለት ቦምቦ
ከአሁን በፊት ሱቅ ያላቸው የተባሉ ሰዎችንም ወይ ደግሞ ንግድ ይሰራሉ የተባሉ ሰዎችንም የንግድ ሸቀጦቻቸው
ፈገግ የሚያሰኝም ነው። በእርግጥ ያለውን ሁኔታም ደግሞ ጠቋሚ የሆነ እንደሚያስብል ነው። የህወሓት አመራሮች
ቁሳቁሶችን ሁሉ ዘርፈዋል። ከዛ በኋላ ደግሞ የመነኮሳትን አልባሳት ከወሰዱ በኋላ ደግሞ መነኮሳት እየመሰሉ ሁሉ
ጦሯን ወደ ኢትዮጵያ አስገብታለች።
ከተሞቹ ላይ በርካታ ልጃገረዶች፣ እናቶች፣ አሮጊቶች ጭምር የተደፈሩ መሆናቸው
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። መረጃዎቻችንን ይዘን ተገኝተናል። በለጠ ካሳና በላይ ማናየ ደግሞ መረጃዎችን እያደረሰን አብረናችሁ እንቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጠየቅን በዚሁም የኢትዮ ኒውስ ዩቲዩብ ቻናልን subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ ለሌሎችም በማጋራት መረጃዎቹ እንዲዳረሱ እንድታደርጉ እንጠይቃለን። በቀጥታ አሁን ወደ መረጃዎቹ ነው የምናልፈው። አብራችሁን ሁኑ። በለጠ እንዴት አደርክ? መረጃዎች ለተመልካቾች ያቀርብልን። ምናልባት ያላነሳቸው የሚኖር ከሆነ በኋላ ላይ ይመለሳሉ።
መልካም አመሰግናለሁ። በላይ መረጃዎችን እንግዲህ በተለይ ከሁለቱ ግንባሮች ላይ ነው በስፋት የሰበሰብኩት። በተለይ በዚህ በራያና በአዳርቃይ አካባቢ ማለት ነው። ራያ አካባቢ ያሉትን መረጃዎች ማቅረብ ነው የምንጀምረው። ራያ አካባቢ አሁን በዚህ ሰዓት የህወሓት ታጣቂዎች የሰፈሩባቸው እና የጦርነት ነጋሪት እየጎሰሙባቸው ያሉትን አካባቢዎች በመዘርዘር ማለት ነው። ይሄ ዋልካ፣ ጃሮታ፣ ጎቱ መንደር፣ አገዳ ቀበሌ፣ ባኮ ኩርማ፣ ኩቢ ድርባ፣ ጉባና መንደር እነዚህ አካባቢዎች ላይ አሁን የህወሓት ታጣቂዎች በዋናነት ኃይል እያስጠጉ የሰፈሩባቸው አካባቢ ሲሆኑ ለእነዚህ ሁሉ ደግሞ ቦታዎች በአማካይ ማዘዣነት ደግሞ ይሄ ባንዲራ የሚባለውን ቦታ ላይ ነው እየተጠቀሙበት ያሉት ብሎናል የመረጃ ምንጮቻችን። እንግዲህ ከነዚህ አካባቢዎች እየተነሱ ወደ ተለያዩ አካባቢዎች በተደጋጋሚ ጥቃትም እየፈጸሙ ነው። በተለይ ወደ ድንጋይ ቀበሌ ጥቃት ፈጽመው ሰዎች እዛ አካባቢ መሞታቸውን ንጹሐን ሰምተናል። ወደ አዲስ ቅኝ ቀበሌም ያው ንጹሐን መገደላቸውን ሰምተናል። በዚህ ቀበሌ ላይ ብዙ ውድመት ነው የደረሰው። ትምህርት ቤቶች፣ ጤና ጣቢያ እና ከ200 በላይ የሚሆኑ የንጹሐን ቤቶች መዘረፋቸውን ነው በህወሓት ታጣቂዎች የሰማ ነው። አዲስ ቅኝ ቀበሌ ተብሎ በሚጠራው ማለት ነው። አሁን ይህንን ዘረፋና ይህንን አጠቃላይ ውድመት ግድያም ከፈጸሙ በኋላ ወደ በደና ለኮ ወደሚባል ቦታ ወደ ኋላ ተመልሰው እዛ አካባቢ መስፈራቸውን ነው እየሰማ ነው። ያው እዛ አካባቢ ህዝቡ በከፍተኛ ሁኔታ ስሜቱ እንደተረበሸና እነዚህ ቤቶቻቸው የተዘረፉባቸው ሰዎች ከፍተኛ ችግር ላይ መሆናቸውን ነው አብረው የመረጃ ምንጮቻችን እየነገሩን። ከዚሁ ጋር በተያያዘ ይሄ ከጉባ መንደር ወደ ዞብል ተራራ በሚወስደው መንገድ ላይ አሁንም መረጃ እየጠየቋቸው መሆኑን ወደ ዞብል ተራራ መሄድ ፍላጎት እንዳላቸው እና ያንን ተራራ ይሄ መንገድ ባለፈውም የመጀመሪያ ዙር ወረራ ሲፈጽሙ የሄዱበት መንገድ ስለነበረ አሁን ደግሞ ወደዛም እያማተሩ መሆናቸውን እና ይሄ ገዥ መሬት የሚባለውን የዞብል ተራራን ሁላ ፍላጎት እንዳላቸው መረጃዎቻችን ጠቁመዋል። በላይ በኩል ደግሞ የጊደሮ ተብሎ የሚጠራው ቀበሌ ላይ ገብተው ንብረት ዘርፈው ንጹሐንን ገድለው መውጣታቸውንም ሰምተናል ማለት ነው። እንግዲህ በተለይ ዛሬና ትላንትና ዋጃ፣ ጥሙጋ በከተሞቹና በተለያዩ የገጠር ቀበሌዎች ህዝቡን እየሰበሰቡ እኛ መተናል እንግዲህ የብልጽግና ደጋፊ ናቸው ያላቸውን ደግሞ አጋልጡ እያሉ ህዝቡን እያስጨነቁ መሆናቸውን ነው እየሰማ ነው። እነዚህ ሲሆኑ በተለይ ዋጃና ጥሙጋ ከተሞቹ ላይ በርካታ ልጃገረዶች፣ እናቶች፣ አሮጊቶች ጭምር የተደፈሩ መሆናቸውን ነው የሰማ ነው። ትዕዛዝ በሚመስል መንገድ ነው እየተፈጸመ ያለው አስገድዶ መድፈሩ ብለዋል። ከዚህ አምልጠው የመጡ ሶስት ልጃገረዶች ትላንትና ቆቦ ከተማ ገብተው ነበረ። እነሱ በሰጡት መረጃ መሰረት ዋጃና ጥሙጋ ከተሞች ላይ በእድሜ ክልል ሳይለዩ ትልልቅም ትንንሽም ሳይሉ በአጠቃላይ ዝም ብሎ አነስታይ ጾታ ያላቸውን ሰዎች ሴቶች ነው እየደፈሩ ያሉት ብለዋል መረጃዎች። ልጆቹም እንግዲህ ይህንን ፈርተው ነው ቤተሰቦቻቸው ከዋናው መንገድ ውጭ በማሳና በጫካ ሸኝተዋቸው ነው እዚህ የገቡት ብለውናል የመረጃ ምንጮቻችን። እና ዋጃና ጥሙጋ አካባቢ በርካታ ያስገድዶ መድፈር ወንጀል እየተፈጸመ መሆኑን ነው። ይህን ደግሞ እያደረጉ ያሉት ሆን ብለው ስምሪት ወስደው በሚመስል መንገድ መሆኑን ነው። እስከ ትላንት ድረስ ብቻ 13 ሰዎች መደፈራቸውን በእነሱ መንደር እንደምታውቅ አንዷ ልጅ ገልጻልናለች ብለዋል የመረጃ ምንጮቻችን ማለት ነው። በአጠቃላይ እንግዲህ እዛ አካባቢ ያለው ነገር አሁንም ከእለት ወደ እለት ስጋት እየጨመረ የህወሓት ታጣቂዎችም ደግሞ እንግዲህ ምሽጋቸውን እያጠናከሩ አዲስ ኃይል እያቀረቡ ነው ያሉት የሚል መረጃ ነው እየደረሰን ያለው። አካባቢው ላይ አሁንም ልዩ ትኩረት ያስፈልገዋል። እነሱ በየቀኑ ትንኮሳ ያደርጋሉ፣ ዘረፋ ያደርጋሉ፣ ግድያ ይፈጽማሉ። ምላሽ ግን እየተሰጣቸው አይደለም። ይሄ ደግሞ ያለማጣን ህዝብ ድረሱልን እያለ ያለማጣ ከተማ ያለበት ሁኔታ እየታወቀ አሁንም ለቆቦ ደግሞ በእንዲህ አይነት አደጋ ያንዣበበ ሁኔታ ተፈጥሮ አሁንም ምላሽ አለመሰጠቱ ግን አሳዝኖናል ብለዋል። በተለይ የአዲስ ቅኝ ቀበሌ ከተማ ነዋሪዎች ይህንን ቅሬታ አቅርበዋል። በላይ እዛ አካባቢ ያሉ መረጃዎቻችን እነዚህ ሲሆኑ አሁንም ቆቦ ከተማ በተለያዩ የመንግስት ተቋማት፣ በትምህርት ቤቶች፣ በጤና ጣቢያዎች ቴክኒክና ሙያ ጨምሮ የተጠለሉ ሰዎች በቂ እርዳታና ድጋፍ እያገኙ አይደለም። በየቀኑ ከአላማጣ ከሌሎቹ ራያ አካባቢዎች የራያ ባላ፣ ራያ ወፍላ፣ ራያ አላማጣ ከሚባሉት አካባቢዎች በርካታ ሰው እየተሰደደ እየመጣ ነው። አሁንም ግን በቂ ድጋፍና እርዳታ እየተደረገለት አይደለም። በዘላቂነት የሰዎቹ ዕጣ ፈንታ ሁሉ አሳሳቢ ነው ብለዋል መረጃ ምንጮቻችን። ከዚህ ወደ ምዕራብ ስንሄድ አዳርቃይና አካባቢ ነው የምናገኘው። አዳርቃይ አካባቢ አሁንም ይሄ ማይላሃም፣ አባማር፣ ዋሌና፣ ደጋሮብ፣ ቡያ፣ አዋዛ የሚባሉት ቀበሌዎች ላይ በብዛት የህወሓት ታጣቂዎች ተከማችተው ዛሬም ሁሉ እንደሚገኙ ዛሬ ጧት መረጃ ያደረሱን የመረጃ ምንጮቻችን ጠቁመዋል። አዳርቃይ ከተማ ላይም ያው ከተማ ውስጥ መደበኛ እንቅስቃሴ ተስተጓጉሎ የህወሓት ታጣቂዎች ብቻ ናቸው እየተንቀሳቀሱ ያሉት። ከአሁን በፊት ሱቅ ያላቸው የተባሉ ሰዎችንም ወይ ደግሞ ንግድ ይሰራሉ የተባሉ ሰዎችንም የንግድ ሸቀጦቻቸውን እንዲያመጡ እየደበደቡ እያስገደዱ ነው። ደብቃችሁት ነው እያሉ የደበቃችሁበትን ቦታ አሳዩን ወይም ደግሞ አምጡ እያሉ እየደበደቡ መሆናቸውንም ሰምተናል። አሁንም እዛ አካባቢ የገበሬዎቹን የማሳ አዝመራም የጎተራ አዝመራም የቁም እንስሳትንም በዛው ልክ ነው እያደረሱ ያሉት። ያው ትናንትና እንዳስቂኝ መረጃ አቅርበን ነበረ። እዛ አካባቢ እንደው የዶሮ ዘር ሊተርፍ አይችልም የሚል ነገር እያቀረብ ነበር። በዚህ ልክ ነው አካባቢ እያወደሙ ያሉት ብለውናል የመረጃ ምንጮቻችን። ትላንትና ከማይጠምሪ ቦረቂ ምዝካር አዲስ መንገድ እየከፈቱ ነው ብለን መረጃ አቅርበን ነበረ። ዛሬ በዚህ መንገድ ታጣቂዎችን ሲያጓጉዙ መታየታቸውን የመረጃ ምንጮቻችን ጠቁመዋል። ወደዚህ አቅጣጫ ታጣቂዎችን ከማይጠምሪ እየወሰዱ ነው ብሎናል የመረጃ ምንጮቻችን ማለት ነው። ሌላው አዳርቃይን የተመለከተ ሌላው መረጃ ምንድን ነው? በላይ ከሐምሌ ጀምሮ ነው እንግዲህ አዳርቃይ በህወሓት ታጣቂዎች ቁጥጥር ስር የገባው ይሄ አካባቢ። ከዛ ጊዜ ጀምሮ በከተማው ምንም አይነት የመንግስትም ሆነ መደበኛ እንቅስቃሴ የለም። አሁን በህወሓት ወረራ ምክንያት የማጠቃለያ ፈተና የ12ኛ ክፍል የማጠቃለያ ፈተና ያልወሰዱ ተማሪዎች ከጥር 24 እስከ ጥር 27 ድረስ ፈተናው የሚሰጥ መሆኑን ትምህርት ሚኒስቴር አሳውቆ ነበረ። እነዚህ ተማሪዎች ግን አሁንም አካባቢያቸው በህወሓት ቁጥጥር ስር በመሆኑ መቸገራቸው ተገልጿል። ግን ምንድነው መንግስት እንደ አማራጭ ያቀረበው ወደዚህ ወደ ደባርቅ ከተማ መጥተው ተማሪዎቹ በዛ ከተማ ፎርም ሞልተው እዛ መፈተን እንደሚችሉ ነው። የፈተና ጣቢያቸው ደባርቅ መሆኑን ነው የጠቆሙት። እንግዲህ ብዙዎቹ ተማሪዎች ነዋሪዎችም ተሰደው ወደ ደባርቅ ነው ያሉት። ግን ተማሪዎቹ ወላጆች የጠየቁ ጥያቄ ምንድነው እንደው ቢያንስ እስከ ጥር 24 እንኳ አዳርቃይና አካባቢው ነጻ አይወጣም ወይ? ይሄ ስጋታችን ጨምሮናል። መንግስት አሁን አካባቢውን ትኩረት ሰጥቶ ነጻ የማውጣት ፍላጎት የሌለው መሆኑን ነው የሚያሳየን አይነት ቅሬታ ጥያቄም እያቀረቡ መሆናቸውን ነው እንግዲህ እየነገሩን። ለማንኛውም አዳርቃይ
አስገዳጅ መሆንም ያለበት አይመስለኝም ፈተናው። ያው ዞሮ ዞሮ ነጻስ ቢወጣ አሁን መቼ የተዘጋጁትን ነው የሚፈተኑት የሚለውም እሱን ራሱ ለተማሪዎቹ ማሰብም ያስፈልጋል።
እውነት ነው። በላይ
የዝግጅት ጊዜም ያልነበራቸውም በጭንቀት ነው ጊዜያቸውን ያሳልፉት። ከሱም አንጻር ራሱ ጥያቄው በተለየ ፕሮግራም እንዲሁም ለነሱ ደግሞ ይደረግ የሚል መሆን አለበት ብዬ አምናለሁኝ።
እውነት ነው። በላይ እንግዲህ የኛው መርሃ ግብር የወጣው የሰሜን ወሎ፣ የደቡብ ወሎ፣ የዋግ በተለይ አማራ ክልል አካባቢ እንዲሁም ደግሞ በአፋርም
በጦርነቱ ምክንያት ሳይፈቱ ነው
በአፋርም የወጡት ነው እና በዚህ መርሃ ግብር ውስጥ ነው አብራችሁ ተካተቱ የተባሉት እነዚህ ተማሪዎች። እና እነዚህ ተማሪዎች እንዳልከው ላለፉት 6 ወራት በጉስቁልና በስደት ውስጥ ነው ያሉት። የተረጋጋ ስነ ልቦና ወይም የተረጋጋ ዝግጅት አይኖራቸውም። ግን አሁን በዚህ መርሃ ግብሩም ተካተቱ የሚለው እንደው ከፈተናና ከማትሪክ ከተማሪዎቹ ጉዳይ አለፍ ብሎ ሲታይም ቢያንስ አሁን በኋላ አንድ ወር በሚቀረው ጊዜ ውስጥም እንኳ አካባቢያችን ነጻ አይወጣም ወይ የሚል ጥያቄ ነው እንዲያነሱ ያደረጋቸው። በእርግጥ ቶሎ ነጻ ቢወጣ የትምህርት ዝግጅቱ የወደመው ቁሳቁስ እሱ ሊያስቸግር ይችላል። ግን አሁንም እንደዛ ያለ ጥያቄ መኖራቸውን ነው። ይሄ የመንግስት ፍላጎትን የሚያሳይም አይነት ነው ብለዋል። ይህንን ለመጨመር ነው። እዛው አካባቢ ስንቆይ ዋልድባን የተመለከተ ሌላ መረጃ አለን በላይ። ትላንትና ዋልድባን በተመለከተ የዋልድባን እንደውም የቆዳ ስፋት የገዳሙን የቆዳ ስፋት ስናቀርብ 55,000 ሄክታር አካባቢ ነው ብለን ነበረ። ዛሬ አባ ኪዳነ ማርያም ደውለው የቆዳ ስፋቱ ወደ 313,000 ሄክታር ነው የሚሆነው፣ መረጃውን በዚህ ልክ እንታስተካክሉ ብለናል። ከዚህ ባሻገር አሁንም ገዳሙን ስጋት ላይ የጣለ የታጣቂዎች እንቅስቃሴ
ሰፊ ነው። የአዲስ አበባን በብዙ እጥፍ
ብዙ እጥፍ ነው በላይ ነግረውናል። ከሰሜን ወደ ደቡብ 92 ኪሎ ሜትር፣ ከምስራቅ ወደ ምዕራብ ደግሞ 46 ኪሎ ሜትር ነው ብለውናል። እንግዲህ ምናልባት በጣም ትልቅ ሀገር ነው እንዲህ ብሎ ስትመለከተው እንግዲህ የቆዳ ስፋቱ ያለበት ይሆናል። ያው ብዙ ቦታ እንግዲህ በተለያየ መንገድ ለስኳርም ለምንም ፕሮጀክት እየተባለ በርካታ መሬቱም ለልማት ተብሎ ተነጥቀው መነኮሳቶቹ ከፍተኛ አቤቱታና ቅሬታ ምህላም ሲያቀርቡ እንደነበር እናስታውሳለን። ለማንኛውም አሁን ወደ ገዳሙ የካርማ ደጋ በማይገባ አቅጣጫ ከማይጠምር የተንቀሳቀሱ የህወሓት ታጣቂዎች አሉ ብለዋል። ማታ ማምሻውን ነው ተንቀሳቅሰዋል ያሉን የመረጃ ምንጮቻችን። ምናልባት እነዚህ እንግዲህ መዳረሻቸው ገዳሙ አካባቢ ሊሆን እንደሚችል ነው የገመቱት። አሁን ይህም ልዩ ትኩረት ያስፈልገዋል። ያው ብዙ ውድመት አድርሰዋል። ካሁን በፊት ወደ ገዳሙ ሂደው የመነኮሳትን አልባሳት፣ ምግባቸውን፣ መገልገያ ቁሳቁሶችን ሁሉ ዘርፈዋል። ከዛ በኋላ ደግሞ የመነኮሳትን አልባሳት ከወሰዱ በኋላ ደግሞ መነኮሳት እየመሰሉ ሁሉ በተለያየ ቦታ በስለላ የተያዙ የህወሓት ታጣቂዎች ጭምር መኖራቸው ተገልጿል። አሁን ግን የካርማ ደጋ በማይገባ አቅጣጫ እየተንቀሳቀሱ ያሉት ከማይጠብሪ መነሻቸውን አድርገው ታጣቂዎቹ በገዳሙ ላይ ስጋት ፈጥረዋል ብለውናል የመረጃ ምንጮቻችን። እንግዲህ በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በላይ
በለጠ አመሰግናለሁኝ በጣም። የራያ አካባቢ እያነሳው የነበረው መረጃ ተሻግሮ ለሌሎችም ስጋት እየሆነ ስለመሆኑ ከላሊበላ አካባቢ ከሞጃ ቆቦም ሌሎችም አካባቢዎች አሁንም ተመልሰው ሊመጡብን ነው እንዲህ የሚል ስጋት ማሳደሩን እዚሁ ማንሳት እፈልጋለሁ በለጠ። ከዚሁ ባሻገር ደግሞ ላሊበላ ባለፈው እንዳነሳ ነው በዓሉን በጥሩ ሁኔታ ያለ ጸጥታ ችግር ማክበሩ የተሻለ ነገር እና ጥሩ ነገር እንደነበረ ስናነሳ ነበር። ከበዓሉ ማግስት እንግዲህ ከበዓሉ በፊት ስናነሳው የነበረው አካባቢው ላይ በዓሉንም ሆነ ከበዓሉ ማግስት ምን አስበው ነው እና ጥንቃቄ ይደረግ እያልን ነበር፣ ታጣቂዎች የተያዙ ስለነበረ። ከበዓሉ ማግስትም ናኩቶላብ አካባቢ አንድ የአማራ ልዩ ኃይልን ዩኒፎርም የለበሰ የህወሓት ታጣቂ ኬላ ላይ በፍተሻ ተጠራጥረው ይዘውት ነበረ። የልዩ ኃይል ነኝ ብሎ ነው ሊያልፍ የነበረው እና ሁለት ቦምቦችን ታጥቆ እንደነበረና ይሄ ሲነቃበት ግን ለማምለጥ ሞክሮ ሁለቱንም ቦምቦች ወርውሮ ነበረ እና በአጋጣሚ ምልህ የተወረወሩት ቦምቦች ጉዳት አላደረሱም። ነገር ግን በትክክል የሽብር ተግባር ነው ለመፈጸም የሞከረውና ያው ምላሽ ተሰጥቷል። ምላሽ ተሰጥቶም እንግዲህ ይሄው የሽብር ድርጊት ሊፈጽም የነበረው የአማራ ክልልን ልዩ ኃይል ለብሶ የህወሓት ታጣቂ የሆነ ሰው ይህንን ሊያደርግ ነበር እና አካባቢው ላይ አሁንም ገና ያልጠሩ ነገሮች ሊኖሩ እንደሚችሉና ይህንን ተገማች ያደረገ ስራ እንደሚያስፈልግ ነው ነዋሪዎች እየጠቀሱ ያሉት። ከምንም በላይ ደግሞ በዚህ በራያ አካባቢ ያለው ነገር አሁንም ተመልሰው እነዚህ ሰዎች ሊመጡ ነው እንዴ፣ ኧረ ምን ይሻላል የሚል የነዋሪዎችም ስጋት መኖሩን ከዚሁ ማንሳት ያስፈልጋል። ከዚሁ ጋር ተያይዞ የአገልግሎትም ጉዳይ እንደዚሁ ለላሊበላ ለበዓል ተተክለው የነበሩ ጄኔሬተሮች በዓሉን በመብራት በኩል ቀርፈው ነበር ችግሩን። በዓሉ በዛ ሁኔታ ተከብሯል። ከዛ በኋላ ግን ተመልሶ ጠፍቷል እና አሁንም መብራት የለንም። ውሃም አብሮ ተያያዥ ስለሆነ ውሃም የለም።
ውሃ በቦቴ ነበር የቀረበው በላይ።
እና አሁን ነዋሪዎቹ ተቸገሩ። ለበዓሉ ጉዳዩ ለበዓሉ ብቻ ነው ወይ ትኩረት፣ ነዋሪው ትኩረት አያስፈልገውም ወይ የሚል ጥያቄ ነው ያነሱ ያሉት። ይህንን የሚመለከቱ አካል እንግዲህ እንዲያጤነው ነው። ሌላ አጫጭር መረጃዎች በለጠ፣ የሄርማን ኮኸንን ጉዳይ ቅድም ስንነጋገርበት ነበረ። ይሄ በጣም አንጋፋ የአሜሪካ ዲፕሎማት ነው። በተለይ የአፍሪካ ጉዳይ ላይ በጣም እውቀት አለኝ የሚል ነው። አሁን በሽምግልና እድሜ ላይ ቢገኝም ማለት ነው። በተለያዩ ጉዳዮች ላይ ኢትዮጵያን በተመለከቱ፣ ኤርትራን በተመለከተ፣ በተለይ ይሄ የአፍሪካ ቀንድን በተመለከተ የሚሰጧቸው አስተያየቶች አሉ እኒህ ዲፕሎማት። እና አሁን በትዊተር ገጻቸው ያጋሩት ነገር ትንሽ ፈገግ የሚያሰኝም ነው። በእርግጥ ያለውን ሁኔታም ደግሞ ጠቋሚ የሆነ እንደሚያስብል ነው። የህወሀት አመራሮች የተወሰደባቸውን ወይም ደግሞ ያለውን የኃይል ሚዛን ብልጫ ማመን አለባቸው። The inevitable የማይቀር ነው። አሁን የአብይን የወታደራዊ ብልጫ አምኖ መቀበል አለባቸው። በምህረት ወይም ደግሞ አምነስቲ ከሀገር መውጣት ነው መቻል አለባቸው ነው የሚለው። ይሄ እንግዲህ አንዳንድ ጊዜ ማፈትለኪያ የሚያደርጉታል እና በቀላሉ የሚታይ አይደለም። ነባር ዲፕሎማት ስለሆነ እንዲህ የሚታሰባል እንዲህ እንደ ዘባራቂ ሊታይ ይችላል። ነገር ግን ደግሞ በጥንቃቄ መታየት ያለበት ነው። ይሄ ሰውዬ ከመለስ ዜናዊ ጋር በነበረው ቅርበትና ከአማራ ሕዝብ ጋር በነበረው ሁኔታም የሚታወቅ ነው። እንዲሁም ይሄ ለውጥ እንደመጣ የአማራ ሕዝብ ላይ የነበረውን ሁኔታ በማስታወስ ይቅርታ መጠየቁን እናስታውሳለን። በአስራት ቴሌቪዥን ቃለ ምልልስ በተደረገበት ጊዜ ያ ምን ያህል ክብደት ተሰጥቶት በተለያዩ የመንግስት ሚዲያዎችም ሽፋን እንዳገኘ እናስታውሳለን። እና በቀላሉ የሚታይ አይደለም፣ ግን ይህንን ብሏል ለማለት ያክል ነው። ከዚሁ ከዲፕሎማሲ ጉዳይ ጋር በተገናኘ የአሜሪካ መንግስት መረጃዎች ሲወጡ እንግዲህ ሌሎች ዝርዝሮች እየወጡ ነው አብረው። የፌልትማን ያሁኑ ያለፈው ጉብኝት ወደ ኢትዮጵያ እንዲመጣ የሆነው በኢትዮጵያ መንግስት ግብዣ እንደሆነ ይፋ ሆኗል። እንግዲህ ከአሁን በፊት ራሳቸው ነበሩ በአብዛኛው ጥረት የሚያደርጉት። በዚህኛው የኢትዮጵያ መንግስት ጥሪ ስላደረገ ነው የመጣ የሚል መረጃ ወጥቷል። እና አራዝሞ ነው በነገር ላይ 6 ወር ነበረ ፌልትማን ለቀጠናው ልዩ መልእክተኛ ሆኖ የነበረው፣ 3 ወር ገደማ ተራዝሞ ነው ወደ 9 ወር የቆየው። እና በዚህ ጊዜ ከሰራቸውና ከከወናቸው ነገሮች በትልቁ ሊታይ የሚችለው የመጨረሻው ጉብኝት ነው ይባላል። ምን ምን ስለከወነ ነው የሚለውን እንግዲህ የፖለቲካ እስረኞች
በተለይ ከኢትዮጵያ አንጻር ማለት ነው።
አዎ፣ ያው የተወከለበት ዋናው ትልቁ ጉዳይ የኢትዮጵያ ስለሆነ የአፍሪካ ቀንድ ቢባልም ትልቁ ትኩረት ስቦ የነበረው የትግራይ አካባቢ ያለው ስለሆነ የኤርትራም የሱዳንም ጉዳዮች አብረው በዚሁ ላይ ተካተው ስለነበር የስደተኞች ጉዳይ ሱዳንን ያገናኛል። ጦሯንን ወደ ኢትዮጵያ አስገብታለች ታስወጣ ሲባል የነበረው የኤርትራ ጉዳይም አለ። ዞሮ ዞሮ በዚሁ ርዕሰ ጉዳይ ዙሪያ የሚያጠነጥን ነው ትልቁ የቤት ስራ የነበረው። እንግዲህ ቀጣዩ ማን ይሆናል የሚለውን ባለፈው ስናነሳ ነበረ። ዴቪድ ሳተርፊልድ ምን ይከውናሉ የሚለው እናያለን። ይህ ሁሉ የሆነው ደግሞ ቻይና አዲስ ልዑክ ለአፍሪካ ቀንድ special envoy መድባለሁ ብላለች። ይሄ ከአሁን በፊት ያልተለመደ ስለመሆኑም ስናነሳ ነበረ። እኒህ እንግዲህ ቻይናው ሲመጡ የሚሰሩት የራሱ የሆነ የዲፕሎማሲ ሚዛን ይኖራል። ከዛ በፊት እንግዲህ አሜሪካ አንዳንድ ነገሮችን ቶሎ ቶሎ መፈጸም ፈልጋም ሊሆን ይችላል። ያለው ሁኔታ ወዴት ይሄዳል የሚለውን እኛም እንደዚሁ ዘወትር እንደምናደርገው እንከታተላለን። ከዚሁ ጋር በተገናኘ እንደዚሁ ዓለም አቀፍ ሚዲያዎች አሁን እየተቀባበሉት ያሉት እንግዲህ ህወሓት እየተሳካላት ያለው የሚመስለኝ ከሰሞኑ ሁኔታ አንጻር የአየር ድብደባ እየተፈጸመብኝ ነው የሚለው ነው። በተለይ ማይጠብሪ አካባቢ አሁን ብዙ ሚዲያዎች እየተቀባበሉት ያሉት የኢትዮጵያ መንግስት የአየር ድብደባ አደረገ የሚለውን የህወሓት ክስ የእርዳታ ድርጅቶች ናቸው የመረጃ ምንጮች እያሉ የሚያቀርቡት ማለት ነው። ስለዚህ የእርዳታ ድርጅቶቹ የመረጃ ምንጭ እየሆኑ የተለያዩ ዓለም አቀፍ ሚዲያዎች ይህን ያህል ሰው ተገደለ፣ ይህን ያህል እንደዚህ ሆነ እያሉ በቁጥርም እየጠቀሱ እያቀረቡ ነው። ይህም በተመለከተ ግን የኢትዮጵያ መንግስት ብዙም እያለ አይደለም። ዝምታን ነው የመረጠው። በፊት በሚሰጠው ምላሽ ልክ እየሰጠ አይደለም። ይህም እንደዚሁ ሄዶ ሄዶ ብልጫ እንዳይወሰድበት የሚዲያ ብልጫ እሱንም ሊገነዘብ የሚገባ ይመስለኛል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እስከምንገናኝ መልካም ጊዜ ይሆንላችሁ።